ተውበት አድራጊው ወጣት ታሪክ የመጨረሻው ክፍል። በበጋው የእረፍት ወራት እንደ ሂጅራ አቆጣጠር በ1409 ጁማ ቀን ከኢሻ ሶላት በኋላ አንድ ሰው ደውሎ፣ እኔ ጓደኛህ አህመድ አባት ነኝ፣ በጣም ለጥብቅ ጉዳይ እፈልግሃለሁ፣ በአስቸኳይ እንድትመጣ አለኝ። እየፈራሁ በፍጥነት ወጥቼ ሄድኩ። ልክ የመኖሪያቸው ሕንፃ አጠገብ ስደርስ አባቱ በር ላይ ቆመው አገኘኋቸው። ምን ተፈጠረ ብዬ ጠየቅኳቸው። አባቱም ጓደኛህ አህመድ ይቅርታ እንድታደርግለት ይፈልጋል፣ ለወዲያኛው ዓለም ይሰናበታል፣ ዛሬ ጀንበር ከጠለቀች በኋላ ሕይወቱ አልፋለች አለና ስቅስቅ ብሎ አለቀሰ። የጓደኛው ስም አህመድ ነው። አጽናናሁት። እኔም ወዳጄን ጓደኛዬን በማጣቴ ልክ እንደ አባቱ ልቤ በሐዘን ቆስሏል፣ ደምቷልም። ከዚያም ወጣቱ ወዳረፈበት ክፍል ወሰደኝ። የተሸፈነ ፊቱን ስገልጠው ፊቱ ያበራል። ሕይወት የተለየችውን ፊት ገለጽኩት። ነገር ግን ሕይወት የተለየችው አይመስልም ነበር። አባቱ ልጄ ምን አደረገ? ከጉዞው ከተመለሰ ወዲህ በዚህ ሁኔታ ላይ ነውን? አሉኝ አለ። ለምክርና ለማስተማር ወይም ቤተሰቦቹ እንዳይታወቁ ስሙን ሳይጠቅስ ካልሆነ በስተቀር ታሪኩን ላለመናገር ቃል ገብቶ ስለነበር፣ ልጅ ወደ ውጭ ተጉዞ በነበረበት ጊዜ በጉዞ ላይ በጣም የሚወደውን አጥቷል። በእርግጥም በዛች ቅጽበት ዝሙት ባደረገባት ወቅት ትልቅ ኢማን አጥቷል። ከኢማን የበለጠ ምን ተወዳጅ ነገር አለ? የተውበት አድራጊው ባለቤት እንዲህ ትላለች። ከጉዞው ከተመለሰ ወዲህ ከሽለብታ በስተቀር እንቅልፍ የለውም። አንድም ቀን ጭልጥ ያለ እንቅልፍ ወስዶት አያውቅም። ቤተሰቦቹ ስለ ታሪኩ ምንም የሚያውቁት ነገር የለም። ጓደኛው ስለ ወጣቱ አሟሟት አባቱን ጠየቃቸው። አባቱም አህመድ ልጄ እንደምታውቀው አንድ ቀን ይጾማል፣ አንድ ቀን ያፈጥራል። በዚህኛው ጁማዓ ከዐስር ሶላት በኋላ ዱዓ መቅቡል የሚሆንበትን ሰዓት ለመፈለግ እዚያው መስጂድ ቆየ። ከመግሪብ በፊት ወደ ልጄ ሄድኩና አህመድ ሆይ ናና ቤት አፍጥር አልኩት። ተውበት አድራጊው ልጅም አባቴ ሆይ እኔ አሁን ደስ በሚል ስሜት ውስጥ ስለሆንኩኝ ተወኝ አለ። እኔም ልጄ ሆይ ቤት እንድታፈጥር ወደ ቤት ና አልኩት። እሱም የማፈጥርበትን እዚሁ መስጂድ ድረስ ላኩልኝ አለ። እኔም እንግዳውስ እንዳሻህ አልኩት። ከሶላት በኋላ ልጄ ሆይ በልና ራትህን እንድትበላ ወደ ቤት እንሂድ አልኩት። ወጣቱም አሁን ታላቅ እረፍት እየተሰማኝ ስለሆነ እዚሁ መስጂድ ውስጥ ነው መቆየት የምፈልገው፣ ከኢሻ ሶላት በኋላ እመጣለሁ አለኝ። እንደፈለክ አልኩት። ወደ ቤት እንደተመለስኩ አንድ የሆነ ስሜት ውርር አደረገኝ። ሆዴም ባርባር አለኝ። አዲስና እንግዳ ስሜት ተሰማኝና ትንሹ ልጄን ወደ መስጂድ ሂድና ወንድምህን እይ አልኩት። ልጁም ወዲያው ሄዶ እየጮኸ ተመለሰ። አባባ አባባ፣ ወንድሜ አህመድ አያናግረኝም። በፍጥነት ወደ መስጂድ ሲሄድ ልጄ አህመድ ነፍሱ ልትወጣ ተዘርሮ አገኘሁት። በመደገፊያ ላይ ተደግፎ ስለነበር ለብቻው ሆኖ ጌታውን በመማጸኑና ቁርአን በመቅራቱ ደስታን ያገኝ ነበር። ተደግፎበት የነበረውን መደገፊያ አራኩና ወደ ራሴ አስደግፌ ሳየው ይህን ታሪክ የዘገበልንን የጓደኛውን ስም ይጠራል። ሰላምታውንም እንዳደርስለት የሚናዘዝ ይመስላል። ከዚያም ይህ ተውበት አድራጊ አህመድ እያጣጣረ ፈገግ አለ። በአላህ ስም እምላለሁ ከጉዞ ከተመለሰ ወዲህ አንድም ቀን እንደዚህ አይነት ፈገግታ አይቼበት አላውቅም። ከዚያ በዚያች በሚያጣጥርበት ወቅት ሰዓት
والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون ومن يفعل ذلك يلق أثاما يضاعف له العذاب يوم القيامة ويخلد فيه مهانا إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما.
እነዚያም ከአላህ ጋር ሌላን አምላክ የማይገዙት ያችንም አላህ እርም ያደረጋትን ነፍስ ያለ ሕግ የማይገድሉት የማያመነዝሩትም ናቸው። ይህንን የሚሠራ ሰው ቅጣትን ያገኛል። በትንሣኤ ቀን ቅጣቱ ለእርሱ ይደራረባል፣ በእርሱም ውስጥ የተዋረደ ሆኖ ይኖራል። ተጸጽቶ የተመለሰና ያመነ መልካምንም ሥራ የሠራ ሰው ብቻ ሲቀር እነዚያም አላህ መጥፎ ሥራዎቻቸውን በመልካም ሥራ ይለውጣል የሚለውን የቁርአን አንቀጽ አነበበና እዝች ቃል ላይ ሲደርስ ነፍሱ ወጣች፣ ለፈጣሪዋም አስረከባት። በመቀጠልም ጸሐፊው እንዲህ ይላል። አንተ ከጌታ የራቅከው ወጣት ሆይ፣ አንተ የጌታን ትእዛዝ የጣስከው ወጣት ሆይ፣ አንተ ጤና ብርታትና ጥንካሬ ያለህ ወጣት ሆይ፣ እንደ ተውበት አድራጊው አህመድ ወደ ፈጣሪ ልትመለስና ልትማጸነው ጊዜው አልደረሰምን? ጊዜው አሁን አይደለምን? አሁን አይደለም ወይ ከመጥፎ ሥራና ከእንቢተኛነት የስሜት ሁሉ ገዳይ ሕዝብ በታኝ ሞት ሳይመጣ የምትላቀቀው? አንተ በመጥፎ ሥራ ላይ ተሰማርተህ የምትገኘው ወጣት ሆይ፣ እኔ የዚህን እውነተኛ ተውበት አድራጊ ወጣት ታሪክ ያወጋው ልትዝናናበት ሳይሆን ለወደፊቱ ሕይወት መማሪያ መመከሪያ እንዲሆን በማሰብ ነው። ምናልባት ሰሚ ጆሮ፣ አልቃሽ ዓይንና ወደ አላህ ተመላሽ ልቦና ያገኘች እንደሆን በማለት ነው። በመጨረሻም አላህ ባሪያዎቹን ባሳሰበበት ዘላለማዊ ማሳሰቢያ አሳስባችኋለሁ።
توبوا إلى الله جميعا أيها المؤمنون لعلكم تفلحون.
ምእመናኖች ሆይ ትድኑ ዘንድ ሁላችሁም ወደ አላህ በመመለስ ተጸጸቱ። ሱራ ኑር 31። አንተ ወጣት ሆይ ሕይወትህ ሳትቀሰፍ ወደ አላህ እንድትመለስ አደራ እልሃለሁ። ከመጥፎና ከወራዳ ጓደኛ ተጠንቀቅ። አላህን መፍራትና መከጀል አብዛ። ለዲንህ ለሃይማኖትህ ስትለፋ አላህ ሱብሓነሁ ወተዓላ መጨረሻችንን ያማረና የሰመረ ያድርግልን። አላህ ሱብሓነሁ ወተዓላ ልቦና እንዲሰጠንና ቀጥተኛውን መንገድ እንዲመራ አዘውትረህ ለምነው። በሐቅ ሊገዙት ሊፈሩትና ሊታዘዙት የሚገባ ጌታ አላህ ብቻ ነው። አዛኝ፣ ደግ፣ ተለማኝና ገደብ የለሽ ለጋሽ የሆነን ጌታ ከዚህ በሚከተለው ጸሎት ዱዓ ተማጸነው። አላህ ሆይ ኢማንን አስወድደኝ፣ ልቤንም በኢማን አስጊጠው። ኩፍርን፣ ክህደትን፣ መጥፎ ስራንና እምቢተኛነትን ወይም ያንተን ቃል መጣስን አስጠላኝ። ቀጥተኛውን መንገድ ከያዙት አድርገኝ። አላህ እነሱ ከሚሉት ጉድለት ሁሉ ጠራ። ሰላም በሩሱሎች በመልእክተኞች ላይ ይሁን። ምስጋና ለዓለማት ጌታ ለአላህ ይሁን። አላህ ሰላምና እዝነቱን በረከቱ በእናንተ ላይ ይሁን። ታሪኩ ተፈጸመ።